ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 2 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን በተለይ ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 3316 እና 011554 3319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር፣ በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ የምናደርግ ነው የሚሆነው። ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በጥራት እንደመጣለን። ልታደምጡንና ልትከታተሉን ትችላላችሁ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ አንቺ?
ሰላም።
እንዴት ነው ብርድ?
ቆንጆ፣ በጣም ቆንጆ።
ብርድ ትወጃለሽ ማለት ነው።
በደንብ ዝናብና ብርድ። እስቲ የዛሬን መወያያ ርዕሰ ጉዳዮች።
እሺ፣ አመሰግናለሁ። ያው ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች በተለይ ደግሞ አሁን ሰሞኑን በኢትዮጵያና በሱዳን መካከል አንዳንድ ግጭቶች ተስተውለው ነበረ። እሱን ተከትሎ የተለያዩ ሚዲያዎችም የተለያዩ ሀሳቦችን እያንጸባረቁ ነው። የተለያዩ ሚዲያዎችም እንደዚሁ የየራሳቸውን አጀንዳ እና ጥቅም ማስከበር በሚችልበት ሁኔታ ነገሩን እያራገቡት መሆኑ ታውቋል። በዚህ ዙሪያ ዛሬም ሰፋ ያለ ቆይታ ነው የሚኖረን ማለት ነው። እንግዲህ በኢትዮ ሱዳን ግጭት ዙሪያ የአፍሪካ ሕብረትም አካባቢ መግለጫዎችም ወጥተዋል። እነዚህ መግለጫዎች ያው በነገራችን ላይ ሱዳን የአፍሪካ ሕብረትን ዘሎ ጸጥታው ምክር ቤት ላይ ስለ አሁን በተፈጠረው ጉዳይ ላይ ጸጥታው ምክር ቤት ላይ ማድረሱ ለአፍሪካ ሕብረት ሳያቀርብ ለአፍሪካ ሕብረት ያለውን ንቀት የሚያሳያል የሚሉ ትችቶችም እየመጡበት ነው። እውነት ለመናገር ትክክልም አልነበረም። የአፍሪካ ሕብረት እንግዲህ ሁላችንም አፍሪካውያን እንደመሆናችን መጠን፣ አፍሪካ ሕብረት ደግሞ የሁላችንም ጥላ እንደመሆኑ መጠን ቀድሞ ቅሬታዎች መቅረብ የነበረባቸው ለአፍሪካ ሕብረት ነበረ። ሱዳን ግን እንግዲህ ባለው አመለካከት እንግዲህ የሱዳን አቋም ላይሆን ይችላል። በነገራችን ላይ ግብጾች ለአፍሪካ ሕብረት የራሳቸው ንቀት እንዳላቸው እናውቃለን። ለአፍሪካውያንም ያላቸውንም ንቀት እናውቃለን። የተለያዩ መረጃዎችንም አድርሰን እናውቃለን። ከዚህ ከጥቁሮች ታሪክ ጋር ተያይዞ ካይሮ ላይ ሲፈጸሙ የነበሩ በጥቁሮች ላይ የተለያዩ ወንጀሎችንም ከዚህ በፊት ስናጋልጥ እንደነበረ ይታወቃልና ምናልባት ከዛም ጋር ተያይዞ ሱዳን ያለው አቋም የራሱ አቋም ነው ብሎ መናገር የሚቻልበት ሁኔታ አይደለም። ምክንያቱም ሱዳን የሶስተኛ ወገንን ጥቅም ነው እያስከበረ ያለው እንጂ የራሱን ጥቅም አይደለም ይባላል ብዙ ጊዜ። ይህን በተመለከተ እንዲያውም ጠቅላይ ሚኒስትር ዶክተር አብይም በአረብኛ ደብዳቤም ጽፈዋል። ይሄ ደብዳቤ እንዲያውም ግልጽ አድርጎ ይሄን የሚያሳየው በኢትዮጵያና በሱዳን መካከል ወንድማማች ህዝቦች ነን፣ እኛ አንድ ላይ መኖር የምንችል ነን፣ ችግሮቻችንን ቁጭ ብለን በጋራ መፍታት የምንችል ነን። ነገር ግን አሁን ሱዳን እየተከተለ ያለው ነገር በውጭ ኃይሎች እየተገፋፋ ስለመሆኑ ነው መረጃዎች እያሳዩ ያሉ። ስለዚህ ይህንን ማቆም አለበት ነው። ከዚህ በፊት እንደምናስታውሰው የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ አውጥቶ ነበረ። ሱዳን የሶስተኛ ወገንን ጥቅም ለማስከበር ነው እየሰራ ያለው እንጂ የሱዳናውያን ጥቅም ለማስከበር አይደለም የሚል ትችትም ተቀርቦበት ስለነበረ ከዛ ጋርም የሚያያዝ ነገር አለው። ከዚህ በፊትም አራትዮሽ ድርድር ብሎ ያውቃል። በነገራችን ላይ ሱዳንና አራትዮሽ ድርድር ብሎ ያመጣበት ምክንያት ድርድሩን ከአፍሪካ ህብረት አስወጥቶ ለሌሎች ለአውሮፓ ህብረት እና ለአሜሪካና ለሌሎች አሳልፎ ለመስጠት ነበረ። ስለዚህ አፍሪካ ህብረት ደግሞ አልሰራም የሚልም አቋም ነበራቸው። ግብጾችና ሱዳኖች አፍሪካ ህብረት አልሰራም የሚል አቋምም አላቸው። ስለዚህ እንደነዚህ አይነት ነገሮች ናቸው እንግዲህ አሁን እየተስተዋሉ ያሉ ሱዳን ላይ። ሌላው የአረብ ሊግም እንደዚሁ ተመሳሳይ የሆነ መግለጫ አውጥቷል። በነገራችን ላይ አረብ ሊግ ያወጣውን መግለጫና የአፍሪካ ህብረት ያወጣውን መግለጫ እያነጻጸርንም ማውራታችን አይቀርም። ምክንያቱም አረብ ሊግ በምን አይነት ሁኔታ ነው understand ያደረገው፣ መረጃዎችንና ማስረጃዎችን ከየት አግኝቷቸው ነው ኢትዮጵያን ለማውገዝ የተገፋፋውና የተፋጠነው? የአፍሪካ ህብረት ደግሞ ያወጣቸው መግለጫዎች ደግሞ ሚዛናዊ ሆነው ነው ያገኘናቸውና እነዚህ ሁለቱ ተቋሞች እስከ መቼ ድረስ ነው እንግዲህ በዚህ አይነት ሁኔታ የሚቀጥሉት? የአረብ ሊግ ግብጽ ላይ ወይም ደግሞ ካይሮ ላይ ያለ ድርጅት እንደመሆኑ መጠንና በተለይ ደግሞ ግብጽ መራሽ ነው የሚሉት፣ በግብጽ የሚመራ ድርጅት መሆኑ ይታወቃል። 75% የሚሆኑ ሰራተኞቹ ግብፃውያን ናቸው። ስለዚህ በግብጽ የሚመራ ነው ማለት ይቻላል እና በግብጽ የሚመራ የአረብ ሊግ ነው ያለው። ስለዚህ ከሱ ብዙ ነገር የሚጠበቅ ነገር የለም። ባለፈው ዓመትም በጸጥታው ምክር ቤት ደብዳቤ አስገብቶ በኢትዮጵያ ላይ ከፍተኛ ጫና ሲያደርግ እንደነበረም ይታወቃል። አሁንም ከዚህ በሱዳንና በኢትዮጵያ መካከል የተፈጠረውን ጉዳይ በተመለከተ ፍርደ ገምድል የሆነ ወይም ደግሞ ፍትሐዊ ያልሆነ፣ ሚዛናዊነቱን የሳተ መግለጫ አውጥቷል። እሱንም እንመለከታለን ማለት ነው። እንግዲህ የሱዳን ጉዳይም ጁን 30 በየዓመቱ ትልቅ ሰላማዊ ሰልፍ፣ መሬት አንቀጥቅጥ ሰላማዊ ሰልፍ እንደሚደረግ ይታወቃል። እንዲያውም አንዳንዶቹ እንደሚሉት ከሆነ፣ የሱዳን ተንታኞችም የውጭ ተንታኞችም ሲናገሩት እንደሰማሁት አሁን ትናንትና የሱዳን መንግስት ይሄንን የጁን 30ን የመሬት አንቀጥቅጥ ሰላማዊ ሰልፍ ወይም ተቃውሞ በእጅጉ ፈርቶ ስለነበረ አሁን የተፈጠረለት እንደ ጥሩ አጋጣሚ ሊጠቀምበት አስቦ ነበረ። ምንድነው እሱ? ኢትዮጵያ ወደ ሰባት የሚሆኑ የሱዳን ወታደሮች ተረሽነውብኛል ብሎ መረጃ በሌለው ሁኔታ ሲያራግበው ጁን 30ን የኢትዮጵያን ተቃውሞ ሰልፍ ይሆናል ተብሎ ታስቦ ነበረ። ግን ያ እየሆነ አይደለም፣ አልተሳካላቸውም። አልቡርሃን በዚህ ሁኔታ እንዳልተሳካለት ነው የሚያሳየው። ምክንያቱም ትናንት በሁሉም ከተሞች ማለት ይቻላል ሰላማዊ ሰልፉ አሁንም እንደቀጠለ ነው። ግን ኢትዮጵያን ሲያወግዙ አልተደመጠም፣ አልተሰማም። ስለዚህ እንግዲህ የአልቡርሃን ዓላማ አልተሳካላቸውም ማለት ነው። እንግዲህ ዛሬ የምናነሳቸው ወደ ሰባት የሚሆኑ ጉዳዮች ናቸው። በዚህ ዙሪያ የሚያጠነጥኑ ናቸው። የመጀመሪያው ኢትዮጵያና ሱዳን ልዩነታቸውን በውይይት እንዲፈቱና ነገሮችን በማስተዋል እንዲያዩ የአፍሪካ ሕብረት ጥሪ አድርጓል የሚል መረጃ አለ፣ እንመለከተዋለን። ሌላው ሱዳናውያን ወታደሮች በኢትዮጵያ ወታደሮች መረሸናቸውን የአረብ ሊግ አወገዘ የሚልና ከዚህ ቀጥሎም ደግሞ ከዚህ ከዶክተር አብይ ለሱዳን ሕዝብ በአረበኛ መልእክት አስተላልፈዋል። የመልእክቱ ይዘት ምንድን ነው? በአረበኛ የጻፉበትስ ዓላማ ምንድን ነው? ምንስ አሳካ የሚለው ነገር በደንብ በትንታኔ የምንመለከተው ነገር ነው የሚሆነው። ሰባተኛው ጉዳይ ላይ ስንመጣ በጣም እጅግ የሚገርም ጥሩ ነገር አለ። አንዱ አለም ቡከቶ ገዳ የሚባል አንድ በብዛት የምናውቀው ሰው አለ። የፌስቡክ ላይ ይጽፋል ስለ ኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያ፣ ስለ ግብጽና ስለ ሱዳን። በሚገርም ሁኔታ እኛ ሁል ጊዜ እኔና አንቺ እዚህ ጧት ጧት ቁጭ ብለን የምናነሳቸው ነገሮች በልብ ወለድ በሚመስል አይነት መንገድ ጥሩ መጣጥፍ ስላገኘሁ እሱንም ደግሞ ለአድማጮቻችን መጨረሻ ላይ ትንሽ ዘና እንዲሉ እናቀርበዋለን ማለት ነው። ሰዓቱን ጠብቀን እንግዲህ በአጠቃላይ ዛሬ የምንመለከታቸው እነዚህ ነገሮች ናቸው። ሀያት።
ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያና ሱዳን ልዩነታቸውን በውይይት እንዲፈቱ የአፍሪካ ህብረት አሳሰበ ነው የሚለው።
አዎ፣ የመጀመሪያው ጉዳያችን ይሄ ነው። ኢትዮጵያና ሱዳን ልዩነታቸውን በውይይት እንዲፈቱና ነገሮችን በማስተዋል እንዲያዩ የአፍሪካ ህብረት ጥሪ ያደረገ ነው የሚለው። ራኩባ ኒውስ ነው ይህንን ያስነበበን። ጁን 30 2022 ላይ ትናንትና ዜና ነው። ኢትዮጵያና ሱዳን ልዩነታቸውን በውይይት እንዲፈቱና ነገሮችን በማስተዋል እንዲያዩ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈቂ መሐመድ ጥሪ ያደረጉ ነው የሚለው። የቱርክ የዜና ወኪል አናዶልን ዋቢ አድርጎ ራኩባ ኒውስ እንደዘገበው ከሆነ በኢትዮጵያና በሱዳን መካከል የተፈጠረው ወታደራዊ ግጭት አሳስቦኛል ብለዋል። በሱዳንና ኢትዮጵያ መካከል የተፈጠረው አለመግባባት ምንም ይሁን ምን መፈታት ያለበት ግን በውይይት ነው ብለዋል ሙሳ ፈቂ። በሱዳንና ኢትዮጵያ መካከል የተፈጠረው የድንበር ላይ ግጭት የዲፕሎማሲ ጥረቶች እንቅፋት መሆን የለበትም ሲሉም አሳስበዋል ነው የሚለው። ሁለቱም የአፍሪካ ህብረት አባል ሀገር እንደመሆናቸው መጠን ችግራቸውም መፈታት ያለበት በአፍሪካ ህብረት ጥላ ስር ነው ብለዋል ነው የሚለው። በመጨረሻም የኢትዮጵያ ወታደሮች ሰባት ወታደሮቼንና አንድ ሲቪሊያን ረሽነውብኛል ሲል የሱዳን መንግስት ኢትዮጵያን መክሰሱ ይታወሳል ሲል ራኩባ ኒውስ ለማስታወስ ሞክሯል ማለት ነው ክስተቱን። እንግዲህ በአጠቃላይ ዘገባው ይሄንን ነው የሚመስል ራኩባ ኒውስ ያስነበበን። ግን እዚህ ላይ ትንሽ አንዳንድ ነገሮች መነሳት ያለባቸው ነው የሚመስለኝ። በተለይ መጨረሻ አካባቢ የተነሳው ሁለቱም የአፍሪካ ህብረት አባል ሀገር እንደመሆናቸው መጠን ችግራቸውን መፈታት ያለበት በአፍሪካ ህብረት ጥላ ስር ነው ብለዋል ነው የሚለው። እና ይሄ በነገራችን ላይ በቀጥታ ባይሆንም ግን በተዘዋዋሪ ሱዳንን የተቸበት መግለጫ ነው ብዬ ነው እኔ የወሰድኩት። ምክንያቱም በኢትዮጵያና በሱዳን መካከል አሁን ሰሞኑን ተፈጠረ ከተባለው ክስተት ጋር ተያይዞ የሱዳን መንግስት ቀጥታ የሮጠው ወደ ጸጥታው ምክር ቤት ነው የሄደውና ይሄ ትክክል አግባብ አይደለም። ቅድም በመግቢያችን ለማየት እንደሞከርነው ሁለታችንም ሁሉም ኢትዮጵያም ሱዳንም ግብጽም እና ሌሎች አፍሪካ ሀገሮችም በመካከላቸው የሚከሰት ማንኛውም አይነት ግጭት ወይም አለመግባባት ካለ ይህን ጉዳይ የሚመለከት በአፍሪካ ህብረት የተቋቋመ የሰላም ኮሚቴ አለ። ስለዚህ እዛ ላይ ነው ቀርቦ ውይይት ተደርጎበት ቀድሞ በአፍሪካ ህብረት ሀገር አማካኝነት ነው ጉዳዩ ታይቶ መፈታት ያለበት እንጂ በዚህ አይነት መንገድ አይደለም። ሱዳን የሄደበት አካሄድ ቅድም ለማያያዝ እንደሞከርኩት ከዚህ ከኢትዮጵያ ህዳሴ ግድብ ድርድር ጋር ተያይዞ ሱዳን ያቀረበው አንድ ሀሳብ ነበር። አራትዮሽ ድርድር ብሎ ያቀረበዋል። አራትዮሽ ድርድር ማለት ምን ማለት ነው? አፍሪካ ህብረትን ጨምሮ አሜሪካም ገብታበት፣ አውሮፓ ህብረት እና የተባበሩት መንግስታት ድርጅትም ገብተውበት ድርድሩ በዚህ መንገድ እንዲታይ ያቀረበው ሀሳብ ለምንድን ነው ተብለው ጋዜጠኞች ሲጠይቋቸው፣ የውጭ ጉዳይ ሚኒስትሮቻቸውንና የውሃና መስኖ ሚኒስትር ሀብቶቻቸውን ሲጠይቋቸው በጊዜ የተናገሩት ነገር ምንድን ነው? የአፍሪካ ህብረት በቂ ስራ እየሰራ ስላልሆነ፣ ድርድሮችን ለበርካታ ዓመታት እየመራ ቢሆንም ግን አንድም አይነት ውጤት ስላላመጣ፣ በደቡብ አፍሪካ ዘመነ መንግስትም እንደዚሁ የአፍሪካ ህብረትን ይመራ በነበረበት ጊዜ ምንም የተፈጠረ ነገር ስለሌለ፣ በዲሞክራቲክ ኮንጎም እንደዚሁ የአፍሪካ ህብረት መሪ በሆነች በነበረበት ጊዜ ምንም አዲስ የተፈጠረ ነገር ስለሌለ አፍሪካ ህብረት አቅም የለውም የሚል አቋም ሲያንጸባርቁ ነበር። ስለዚህ አሁንም ቢሆን በኢትዮጵያና በሱዳን መካከል የተፈጠረውን ግጭት አስመልክቶ ለአፍሪካ ህብረት ከማቅረብ ይልቅ ዘሎ ወደ ጸጥታው ምክር ቤት የሄደበት ሁኔታ ብዙዎች እየተቹት ነው። እና አሁን ይሄ መግለጫ በቀጥታ የሚያሳየው ምንድን ነው? ሁለቱም የአፍሪካ ህብረት አባል ሀገር እንደመሆናቸው መጠን ችግራቸው መፈታት ያለበት በአፍሪካ ህብረት ጥላ ስር ነው ማለቱ የሚያሳየው ምንድን ነው? ትንሽ ቅሬታ መኖሩን ነው። እናንተ ዘላችሁ ወደ ጸጥታው ምክር ቤት ከመሄዳችሁ በፊት ለአፍሪካ ህብረት ቅሬታውን ማቅረብ ነበረባችሁ። የአፍሪካ ህብረት ሊፈታው የሚችል ጉዳይ ነው ነው። ዞሮ ዞሮ እንግዲህ አሁን መግለጫውን በአጠቃላይ ስንመለከተው የአፍሪካ ህብረት ያወጣው መግለጫ ሚዛናዊነት ያለው ነው። ምክንያቱም በኢትዮጵያና በሱዳን መካከል የተፈጠረው አለመግባባት ምንም ይሁን ምን መፈታት ያለበት ግን በውይይት ነው ብለን እናምናለን ነው። ስለዚህ ውይይት ነው መቅደም ያለበት ነው እያለ ያለው እንጂ ነገሮችን እንደነ አልቡርሃን አይነት እንግዲህ ባለፈው በሰኞ ዕለት ነው ሮብ ዕለት በነበረን ሚዲያ ዳሰሳ ላይ አልቡርሃን ምን እያሉ ሲዝቱ እንደነበረ እናስታውሳለን። ለኢትዮጵያ እንመጣላችኋለን፣ ሜዳ ላይ እንገናኛለን፣ ሜዳውም ያው ፈረሱም አይነት ነገር፣ እንዲያውም ምን አጭሰው መጥተው ነው እንደዚህ መርቅ ነው እየተናገሩ ያሉት እያልኩ ነበርና ምናልባት እንግዲህ የአፍሪካ ህብረት የሱዳንን መግለጫ የታዘበው ነው የሚመስለኝ፣ የተቸው ነው የሚመስለኝ። ለምንድን ነው በዚህ አይነት ሁኔታ አይደለም እንገጥማለን፣ እንመጣላችኋለን፣ በተግባር የምታዩት ነገር ነው ምናምን አይነት መግለጫ ነበር አልቡርሃን ሲሰጡት የነበረ። ይሄ መግለጫ የአፍሪካ ህብረትንም ሆነ ሌሎች የአፍሪካ ህብረቶች የአፍሪካ ሀገር የአባል ሀገሮችን ያስደሰተ ነገር አይደለም፣ ቅር ያሰኘ ነገር ነው። ምክንያቱም እንዲህ አይነት መግለጫ አይሰጥም ምን ይሁን ምን። ምክንያቱም ኢትዮጵያ አስተባብላለች። ምንድነው ኢትዮጵያ ያለችው? በኢትዮጵያ ወታደር የተከሰተ አይደለም። ተከስቶ እንኳን ቢሆን ይሄ ነገር በአካባቢው እየተንቀሳቀሱ ያሉ ሚሊሻዎች አሉ። እነዚህ ሚሊሻዎች ፈጽመውት ሊሆን ይችላል እንጂ በኢትዮጵያ መንግስት የተፈጸመ አይደለም። እኛ እንደ ሽፍታ የምንንቀሳቀስ ሀገሮችም አይደለንም። በሱዳን ላይ መውሰድ ካለብን፣ እርምጃ መውሰድ ካለብንና ከታዘዝን በይፋ ፀሐይ በወጣበት በአደባባይ መተን እንገጥማቸዋለን እንጂ በዚህ አይነት መንገድ አይደለም የሚል መግለጫ አይነት ነው ኢትዮጵያ መንግስት የሰጠው። እነሱ ግን ሌሊቱን ሙሉ ሲተኩስ እንዳደሩ፣ ከባድ መሳሪያ ሲተኩስ እንደነበረ በዚህ በድንበር አካባቢ የሚያሳዩ መረጃዎችም አሉ። እነሱን የተመለከቱ መረጃዎችም አሉኝና እሱ ላይም ስንደርስ የምንለው ነገር ይኖራል። ዞሮ ዞሮ እንግዲህ የአፍሪካ ህብረት መግለጫ ሚዛናዊነትን የተላበሰ፣ ፍትሐዊ የሆነ እና ለማንም ያላዳላ መግለጫ መሆኑን ተመልክተናል ማለት ነው። እንግዲህ በቀጣይ ደግሞ የአረብ ሊግ ደግሞ ምን አይነት መግለጫ ወጣ የሚለውን ደግሞ ስንመለከት የሚገርም አይነት መግለጫ ሆኖ እናገኘዋለን። ለማንኛውም ወደዛ ስንሄድ እንግዲህ በግልጽ የምናየው ጉዳይ ነው የሚሆነው።
ሁለተኛውም ርዕሰ ጉዳይ ከዚሁ ጋር የተያያዘ ነው። ከሰሞኑ የኢትዮጵያና ሱዳን ግጭት ጋር በተያያዘ የአረብ ሊግ ኢትዮጵያን ማውገዙን የሚያመለክት ነው።
አዎ፣ አወገዘ ነው የሚለው። እንግዲህ በጣም የሚገርም ነው። የአፍሪካ ህብረት ያወጣው መግለጫ በውይይት መፈታት አለበት ነው እያለ ያለው። የአረብ ሊግ ደግሞ ምንድን እያለ አወገዘ ነው። በቀጥታ ኢትዮጵያን ነው እያወገዘ ያለው። ስለ ሱዳን የተናገረው ነገር የለም። ስለ አልቡርሃን መግለጫ የሰጠው መግለጫም የለም። አልቡርሃንም ቢሆን በእንደዚህ አይነት መንገድ መግለጫ መስጠት አልነበረባቸውም ብሎም አልተቸም። ስለዚህ ከአረብ ሊግ ደግሞ ምን ይጠበቃል? ምንም የሚጠበቅ ነገር የለም። ከዝንብ ማር እንደማይጠበቅ ሁሉ ከግብጽ ደግሞ ምንም የሚጠበቅ ነገር እንደሌለ መታወቅ መቻል አለበት። ዞሮ ዞሮ እንግዲህ ርዕሱ ምንድን ነው የሚለው? ሱዳናውያን ወታደሮች በኢትዮጵያ ወታደሮች መረሸናቸውን የአረብ ሊግ አወገዘ ነው የሚለው። ራኩባ ኒውስ ነው ይሄንን የሚያስነበበን። June 30 2022 ላይ የተሰራ ዜና ነው። ሰባት ወታደሮችና አንድ ሲቪል በኢትዮጵያ ሰራዊት ተጠልፈው ከተወሰዱ በኋላ በአደባባይ ተረሽነውብኛል የሚል ክስ የሱዳን መንግስት ማቅረቡን ተከትሎ የአረብ ሊግ ዋና ጸሐፊ አህመድ አቡልገይጥ ክስተቱ አሳስቦኛል፣ ለተሰውት ጀነትን ለቤተሰቦቻቸው መጽናናትን እመኛለሁ ብለዋል ነው የሚለው። የአረብ ሊግ ቃል አቀባይ ጀማል ሩሽዲን በበኩላቸው የአረብ ሊግ ባደረገው አስቸኳይ ስብሰባ የኢትዮጵያን ተግባር አውግዞታል ብለዋል። ሁለቱ ጎረቤታማ ሀገሮች ልዩነታቸውን በኃይል ለመፍታት ከመሞከር ይልቅ በውይይት እንዲፈቱና በትዕግስት መፍትሄ እንዲያፈላልጉ ጥሪ አቅርቧል ይልና መጨረሻ ላይ ነው እንግዲህ ነገሩ ያለው። የሱዳን ሉዓላዊነትና ዳር ድንበር መከበር አለበት ያለው የአረብ ሊግ ሁለቱ ሀገሮች ጉርብትናቸውን በሚያጠናክር መልኩ ለውይይት እንዲቀመጡ የሱዳን ሙሉ የግዛት ዳር ድንበር መከበር አለበት ሲል ነው የአረብ ሊግ ያሳሰበው። እንግዲህ ከዚህ ከመጨረሻው አንቀጽ እንኳን ብንነሳ የአፍሪካ ህብረት የሰጠው መግለጫና ያመጣው አቋም መግለጫቸውና የአረብ ሊግ የሰጠው መግለጫ እጅግ በጣም የተለያዩ ሆኖ እናገኛቸዋለን። የአፍሪካ ህብረት የሰጠው መግለጫ ስለ ዳር ድንበር የተናገረው ነገር የለም። የሱዳን ድንበር ይከበር፣ የኢትዮጵያ ድንበር ይከበር አይደለም እያለ ያለው። በሁለቱ ሀገሮች መካከል የተፈጠረው አለመግባባት መፈታት ያለበት በውይይት ብቻ ነው። የአፍሪካ ህብረት ደግሞ ለዚህ ብቁ ተቋም ስለሆነ የአፍሪካ ህብረት ነበር ቀድሞ መመልከት የነበረበት የሚል ትችትም እንደገናም ደግሞ የሆነ እንትን ያለው ነገር ነው ያስተላለፈው። ግን የአረብ ሊግ የሰጠው መግለጫ ግን የሱዳን ሉዓላዊነትና ዳር ድንበር መከበር አለበት ነው እያለ ያለው። ያ ማለት ምን ማለት ነው? ሱዳን ባለፈው ዓመት በኃይል ወሮ የያዛቸው ግዛትም ቢሆኑ የሱዳን ግዛቶች ናቸው ብሎ ያምናል ማለት ነው። እንደዚሁም ደግሞ አሁን የተፈጠረውን ጉዳይ ከዳር ድንበር ጋር የተያያዘ ስለሆነ የሱዳን ዳር ድንበር እንዲከበር እኛ አጥብቀን እንጠይቃለን እና ደግሞ መከበርም አለበት የሚል አቋም ነው ያለው ማለት ነው። ስለዚህ በየትኛው መረጃቸው ነው አንደኛ ኢትዮጵያ እንድትወገዝ ወይም ደግሞ እንዲያወግዙ የገፋፋቸው የትኛው ማስረጃ ነው? ኢትዮጵያ ሰባት የሱዳን ወታደሮችን ለመረሸኗ ወይም ደግሞ ለመግደሏ ማስረጃ አላቸው ወይ? በየትኛው ማስረጃቸው ተነስተው ነው ኢትዮጵያን ለማውገዝ የተነሳሱት የሚለው ነገር አንድ ጥያቄ ነው። ሌላኛው ደግሞ ከዚህ ከዳር ድንበር ጋር በተያያዘ ሱዳንና ኢትዮጵያ እንኳን ራሱ ያልተግባቡባቸው ብዙ ነገሮች እያሉ የአረብ ሊግ ዝም ብሎ ከመሬት ተነስቶ የሱዳን ዳር ድንበር መከበር አለበት ብሎ መግለጫ ማውጣት ማለት ይሄ ሚዛናዊነቱን የሳተ፣ ኃላፊነት የጎደለው መግለጫ ነው የሚል ምልከታ ነው ያለኝ እኔ በበኩሌ። እንግዲህ የአረብ ሊግ ቃል አቀባይ ጀማል ሩሽዲን በበኩላቸው የአረብ ሊግ ባደረገው አስቸኳይ ስብሰባ የኢትዮጵያን ተግባር አውግዞታል ነው ያሉ። ይሄ በግልጽ ባለ ነው እንግዲህ አውግዘነዋል ነው እያሉ ያሉት። የኢትዮጵያን ተግባር አውግዘናል ሲሉ በምን ማስረጃ ነው ኢትዮጵያን ያወገዙት የሚለው ጥያቄ መነሳት ያለበት ጉዳይ ነው። ግን ቅድም እንዳልነው ነው፣ ያ ከአረብ ሊግ ብዙ የሚጠበቅ ነገር የለም። ከዝንብ ማር እንደማይጠበቅ ሁሉ ከአረብ ሊግ ደግሞ ብዙ የሚጠበቅ ነገር የለም። ግን እዚህ ጋር መሰመርና በደንብ መታወቅ ያለበት ነገር ሁሉም የአረብ ሊግ አባል አገሮች ናቸው ነው ወይ ይሄንን የግብፅን አቋም የሚደግፉት እና ይሄንን ያወገዙት እነሱ ናቸው የሚለውን ነገር ስንመለከት አንድ ጊዜ ማህሙድ ድሬር፣ አምባሳደር ማህሙድ ድሬር የተናገሩት ነገር ነበረ። ምንድን ነው ያሉት? እዚህ የሆነ ጉዳይ ላይ ነው፣ ሂልተን ወይ ምናምን ይመስለኛል፣ ሲናገሩ ምንድን ነው ያሉት? እናንተ ምንድን ነው እናንተ ከኢትዮጵያና የአረብ ሀገራት ሊለያዩ የሚችሉ ሀገሮች አይደሉም። ኢትዮጵያን የተመለከቱ ስብሰባዎች ስታደርጉ ኢትዮጵያን አውግዛችሁ እጃችሁን አውጥታችሁ ትወጣላችሁ። ግን ለምንድን ነው ይሄን የምታደርጉ ሲሏቸው ይሄ የቤተሰብ ጉዳይ ስለሆነብን ነው እጃችንን የምናወጣና የምንደግፍ እንጂ ሁሉም ሀገር ግን ከኢትዮጵያ ጋር ያለውን የግላዊ ግንኙነቱን ግን እሱ በፈለገውና እኛ በፈለግነው አይነት መንገድ ስለምናስኬደው ምንም ችግር የለውም እና ይሄ ተጽዕኖ ሊያሳድርባቸው አይገባም። ያ ማለት ምን ማለት ነው? ውስጥ ስንገባ ያው በተጽዕኖ በምንም እና ደግሞ ልዩነትም እንዳይፈጠር ስንል አረብ ሊግ ላይ እንስማማለን እንጂ ከአረብ ሊግ ከስብሰባ ስንወጣ ግን እኛ የራሳችን የሆነ ፖሊሲ ያለን እና ፖሊሲያችንን ነው የምናስፈጽመው። ከኢትዮጵያ ጋር ምንም አይነት ግንኙነታችን እንዲሻክር አንፈልግም የሚል አቋም መናገራቸውን አስታውሳለሁ። ስለዚህ እንዲያው እዛ ላይ ሲገቡ እንዲህ አይነት መግለጫ ነው እያወጡ ያሉ። ዞሮ ዞሮ ግን እንዲህ አይነት ነገር ትዝብት ውስጥ የሚከት ነው። ባለፈው ዓመትም ኢትዮጵያ ሁለተኛውን ዙር ሙሌት እሞላለሁ ብላ እንቅስቃሴ በጀመረችበት ጊዜ የአረብ ሊግ፣ ግብጽ እና ሱዳን በአንድ ላይ ተባብረው ሁሉም lobby ሲያደርጉ እንደነበረና የጸጥታው ምክር ቤት ስብሰባ ከመካሄዱ ሳምንት ቀደም ብለው ኒውዮርክ ላይ ገብተው lobby እያደረጉ ሌሎች ሀገሮችን ሲያግባቡ እንደነበረ የምናስታውሰው ነገር ነው። ግን ውጤቱ ምን ሆነ የሚለው ውጤቱ ዜሮ ነበር፣ ባዶ ነበረ። የኢትዮጵያ የዲፕሎማሲ የበላይነት የተንጸባረቀበትና የተረጋገጠበት ስብሰባ ሆኖ አግኝተነዋል የጸጥታው ምክር ቤት። እንግዲህ ሶስተኛው ዙር ሙሌት አሁንም ቢሆን እየተቃረበ በመጣ ቁጥር ነው እንዲያውም በሱዳንና በኢትዮጵያ መካከል አሁን እየተፈጠረ ያለው ግጭት ሆን ተብሎ fabricate ተደርጎ fabricate የተደረገ ጉዳይ ነው የሚሉ ብዙ ሰዎች እየመጡ ነው። ምክንያቱም ኢትዮጵያ ሶስተኛው ዙር ሙሌት እንዳትጀምር ለማስተጓጎል ሆን ተብሎ busy ለማድረግ የተደረገ ነገር መሆኑ ታውቋል። ግን ከህዳሴው ግድብ አካባቢ ትናንት ደውዬ በግሌ አንዳንድ ነገሮችን ለማግኘት ሞክሬ ነበር። በጣም ጥሩ የሆነ የግንባታ እንቅስቃሴ ነው ያለው። በቅርብ ጊዜ የሶስተኛው ዙር ሙሌት እንደሚጀምር፣ እንዲያውም ነሐሴ ነበር አይደል ስንለው የነበረው፣ ከነሐሴ በፊት ቀድሞ ሊጀመር እንደሚችል መረጃዎች በጣም በሰፊው አሉ። Unit 9 ያልኩሽ ደግሞ ሁለተኛው ዙር የኤሌክትሪክ የማምረት ወይም ኃይል የማመንጨት ስራ ደግሞ ተጧጥፎ ቀጥሏል። እንዲያውም ሙከራ ላይ መሆናቸውንም መረጃ አግኝቻለሁ። ስለዚህ ሙከራ ላይ ናቸው ማለት አሁን በቅርብ በጥቂት ቀናት ውስጥ እንደሚጀምር ነው እንግዲህ የሚጠበቀው። ያ ማለት እንግዲህ በቅርቡ ሁለት የብስራት ዜና እንሰማለን ማለት ነው። ሁለተኛው ዙር ወይም ደግሞ unit 9 ማመንጨት ይጀምራል። At the same time ደግሞ ሶስተኛው ዙር ሙሌትም ደግሞ ተጀምሮ የሚፈጸምበትም ሂደት ስለሚኖር ሁለት የብስራት ዜናዎች በቅርቡ እንጠብቃለን ማለት ነው። ኢትዮጵያ ወደፊት እየሄደች ነው። እነሱ ይጮሃሉ፣ እኛ ግን ጉዟችንን እንቀጥላለን።
ጥሩ፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። የሚዲያ ዳሰሳ ፕሮግራማችን ላይ ነው የምንገኘው። ሀሳብ አስተያየቶቻችሁን አሁንም በውስጥ የስልክ መስመሮቻችን 0115543316 እና 0115543319 ላይ አድርሱን። 6804ን ለአጭር የድምጽና የኤስኤምኤስ መልእክቶች ተጠቅማችሁ መላክ ትችላላችሁ። የሚዲያ ዳሰሳ ፕሮግራማችን ይቀጥላል። አሁንም አብሮነታችሁ ከኛ ጋር ይሁን። ተመልሰናል አድማጮቻችን፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ዶክተር አብይ ለሱዳን ሕዝብ በአረብኛ መልእክት አስተላለፉ ነው የሚለው።
አዎ፣ ዶክተር አብይ ለሱዳን ሕዝብ በአረበኛ መልእክት አስተላለፉ ነው የሚለው። በውጭ ጫና ሳቢያ ሁለቱ ወንድማማች ሕዝቦች ወደ ጦርነት መግባት የለባቸውም ብለዋል ሲል ነው የጻፈው። አልመሽሃዱ ሱዳኒ ነው ይሄንን ያስነበበን። June 30 2022 ነው። እንትኑን አይቼዋለሁ። በነገራችን ላይ የጻፉትንም አረበኛ download አድርጌ አይቼዋለሁ። ዶክተር አብይ ለሱዳን ሕዝብ በአረበኛ መልእክት አስተላለፉ። በመልእክታቸው የሚከተሉትን ነጥቦች አስተላልፈዋል ነው የሚለው። በውጭ ጫና ሳቢያ ሁለቱ ወንድማማች ህዝቦች ወደ ጦርነት መግባት የለባቸውም ብለዋል። ሁለቱ ህዝቦች እርስ በርሳቸው የሚተባበሩ፣ የሚደጋገፉ እንጂ ጦርነት ውስጥ የሚገቡም አይደሉም ብለዋል። ራሳችንን በመቆጣጠር ከስሜት መውጣት አለብንም ሲሉ ዶክተር አብይ መልእክት አስተላልፈዋል በአረበኛ። ሁለቱ ወንድማማች ህዝቦች ወደ ግጭት አምርተው ወደ አጠቃላይ ጦርነት እንዲገቡ ሌት ተቀን የሚሰሩ የውጭ ኃይሎች አሉ ሲሉም ተናግረዋል ነው የሚለው። የኢትዮጵያና የሱዳን ህዝቦች ወንድማማች ህዝቦች ናቸው፣ ሆኖም ግን በመካከላቸው ብዙ ልዩነቶች አሏቸው ሲሉም ዶክተር አብይ በአረበኛ ባስተላለፉት መልእክት አረጋግጠዋል። ሁላችንም የየራሳችንን ጥቅም ለማስከበር ከፈለግን ቀድመን ልንግባባ ይገባል፣ ነገሮችን አርቀን በትዕግስት ልናያቸው ይገባል ሲሉም መልእክት አስተላልፈዋል። በአረበኛ ነው የሚለው። እንግዲህ መልእክቱ እንደወረደ እኔም አሁን ቅድም እንዳልኩሽ በአረበኛ የጻፉትን በዶክተር አብይ የፌስቡክ account ላይ ገብቼ የለጠፉትን አይቼዋለሁ። በአረበኛ ነው የተጻፈው። በጣም ጥሩ ነገር ነው። ይሄ በደንብ መለመድ ያለበት ነገር፣ በተደጋጋሚ የምለው ነገር ነው። በነገራችን ላይ በአረበኛ መጠቀም አሁን የተጀመረም አይደለም። እንደው ለአድማጮቻችን መረጃ ለመስጠት ያህል ቴዎድሮስ በአረበኛ ይጽፉ ነበር። በነገራችን ላይ ለሱዳን የሚጽፉት ደብዳቤ ላይ በአረበኛ ይጽፉ እንደነበረ ይታወቃል። ሚኒሊክም እንደዚሁ በአረበኛ ይጠቀሙ እንደነበረ አጼ ሚኒሊክ ይታወቃል። እና እንደዚህ አይነት ነገሮች መለመድ ያለባቸው ነገሮች ናቸው። ሀገራትን በሚገባቸው ቋንቋ ማናገር ለእነዚህ ሀገሮች ክብርም እንደ መስጠትም ይቆጠራል። ሌላው ደግሞ እንግዲህ ሌላው ትልቁ ነገር መሰመር ያለበት ምንድን ነው? ሁል ጊዜ ስለ ሁለት ሀገሮች ግንኙነት ስንነጋገር በመንግስት ደረጃ ብቻ አይደለም መነሳት ያለበት፣ በህዝብ ደረጃ ያለው ግንኙነት ምን ይመስላል የሚለው መነሳት አለበት። በኢትዮጵያና በሱዳን ህዝቦች መካከል ወንድማማች ህዝቦች ናቸው ብለዋል ዶክተር አብይ። እውነት ነው። ይህንን በነገራችን ላይ የኛ ጣቢያ ምናልባት የምታስተውዪው ነገር ካለ ሌሎች አድማጮቻችንም ሊታዘቡን ይችላሉ። ስለ ሱዳን መጥፎ ነገር ተናግረንም አናውቅም። በኢትዮጵያና በሱዳን መካከል በህዝብ ደረጃ ያለው ግንኙነት እጅግ በጣም ጥሩ መሆኑንም ብዙ ጊዜ የምናነሳው ነገር አለ። አንድ ሱዳናዊ ዜጋ ኢትዮጵያ ውስጥ መጥቶ እንደፈለገ ሊኖር ይችላል። ምክንያቱም በቋንቋም ካልሆነ በስተቀር በምንም ልትለዪው የምትችይው ነገር አይደለም። ይሄ ሱዳናዊ ነው ብለሽ መለየት የምትችይው አይደለም። አንድ አይነት color፣ አንድ አይነት አቋም ያለን ህዝቦች ነንና ተመሳሳይ የሆነ ታሪክ፣ ተመሳሳይ የሆነ ማንነት፣ ተመሳሳይ የሆነ የኋላ ታሪክ ያለን ህዝቦች ስለሆን አንድ አይነት ህዝቦች ነን። ግን በሱዳንና በግብጽ መካከል ስታዩ ግን ልዩነት እንዳለ ትረጃለሽ። እንዲሁም ዛሬ ጠዋት ወደዚህ ከመምጣቴ በፊት በሱዳንና በግብጽ መካከል ያለው ግንኙነት እጅግ ከጥንት ጀምሮ ግብጾች ሱዳኖችን የሚፈልጓቸው በተጽዕኖ ስር አድርገው የነሱ ባሪያ ለማድረግ እየሰሩ መሆኑን የሚያሳዩ በርካታ መረጃዎች አሉ። ከዚህ በፊትም እንዲህ አይነት ነገሮችን አምጥተን እናውቃለን እና ዛሬም ደግሞ አንድ ረጅም ጽሁፍ አግኝቻለሁ። ጊዜ ካገኘው እሱን ተርጉሜ በሌላ ጊዜ ማቀርበው ነው የሚሆነው እና ሁለቱ ህዝቦች ተመሳሳይ ህዝቦች ናቸው። ምንም የሚያጠራጥር ነገር የለውም። ግን እዚህ ላይ አንድ ነገር ብቻ አንስቼ ነው ማለፍ የምፈልገው። June 30 ሱዳኖች መሬት አንቀጥቅጥ ሰላማዊ ሰልፍ ሊያደርጉ ዝግጅት እያደረጉ እንደነበረ መረጃ ሰጥተናል አድማጮቻችን። ሮብለትም በሮብለት የሚዲያ ዳሰሳችን ላይ የሱዳን መንግስት፣ በተለይ የአልቡርሃን መንግስት ማለቴ ነው፣ የደህንነት ክንፉን ይዞ በጣም ከፍተኛ የሆነ ዝግጅት ሲያደርግ ነበረ። ይሄ ሰላማዊ ሰልፍ በሰላማዊ ሁኔታ እንዲጠናቀቅ፣ ምንም አይነት በንብረት ላይ እንትን ምንድነው ኪሳራ ሳይደርስ ወይም ደግሞ ምንም አይነት ግጭት ሳይፈጠር ለማድረግ እና ከተቻለ ደግሞ ሰላማዊ ሰልፉ እንዳይደረግ የተቻለውን ሁሉ ሲያደርግ እንደነበረ እናስታውሳለን። ከዛ በኋላ ምንድነው ያደረጉት ሱዳኖች? ይሄ ነገር ሱዳናውያንም ከዚህ ከ June 30 ሰላማዊ ሰልፍ ወደ ኋላ እንደማይሉ ሲያውቁ፣ ይሄ የኢትዮጵያና በሱዳን መካከል የተከሰተው አሁን ሰባት ወታደሮች ተገደሉብኝ፣ ኢትዮጵያ ረሸነችብኝ የሚለውን አጀንዳ በጣም በስፋት ሲያራግቡት ነበረ። ሌሎች የአረብ ሚዲያዎችም ሲያራግቡት ነበር እና ምንድን ነበር የሱዳን መንግስት ይጠብቅ የነበረው? June 30 በአልቡርሃን ላይ የሚደረግ ተቃውሞ መሆኑ ቀርቶ በኢትዮጵያን የሚያወግዝ ሰላማዊ ሰልፍ እንዲሆንላቸው ነበር ሲጠብቁ የነበረውና ሲሰሩም የነበረው ለዚህ ነበረ። የተለያዩ የፖለቲካ ፓርቲዎችን ጠርተው ሲያግባቡም ነበረ። የሱዳን መንግስት የፖለቲካ ፓርቲዎችን ጠርተው ኢትዮጵያ በዚህ መንገድ ልትወረን ነው፣ ባለፈው ዓመት ያስመለስነውን የእኛን ግዛት ለመውሰድ ዳርዳር እያለች ነው፣ ጦርነት ከፍታብናለች፣ ዜጎቻችን እየተገደሉ ነው፣ እየተጠለፉ ወደ ኢትዮጵያ እየወሰዱ ነው እና በዚህ ጊዜ አንድነታችንን ካላረጋገጥን መቼ አንድነታችን ሊመጣ ነው የሚል ሰበካ ሲያደርጉ እንደነበረና June 30ን የአልቡርሃን የሚቃወሙበት ሳይሆን ኢትዮጵያን በአደባባይ የሚያወግዙበት፣ በኢትዮጵያና በሱዳን ሕዝብ መካከል ከፍተኛ ጥላቻ እንዲፈጠር ያ ሰላማዊ ሰልፍ ያደርግልናል ብለው አስበው ነበረ። በሚገርም ሁኔታ ግን የኢትዮጵያ ስም ሳይነሳ ሰላማዊ ሰልፉ እየተካሄደ ያለበት ሁኔታ ነው ያለው። እነሱ አላማቸው ላይ ናቸው አሁንም ያሉ። ወታደራዊ መንግስቱ ከስልጣን ይውረድልን፣ ሲቪል መንግስት አገዛዝ መልሶ መምጣት አለበት፣ አልቡርሃን መሪ መሆን የለበትም የሚሉ የተለያዩ መፈክሮችን ትናንት ሲያሰሙ እንደነበረና ከኢትዮጵያ ጋር ተያይዞ ግን ምንም አይነት ነገር እንዳልተነሳ እያሳዩ፣ ይሄንን እንዳይሆን ማን ያደረገው የሚለው ነገር ትናንት ተንታኞችን ሲናገሩ እንደሰማኋቸው የዶክተር አብይ በአረበኛ የጻፉት ደብዳቤ የሱዳን ሕዝብ በቀጥታ አንብቦታል፣ በሚገርም ሁኔታ ማለት ነውና የተጽዕኖ ማሳድሯል እና አቋማቸውን እንዲቀይሩ፣ በኢትዮጵያ ላይ ሊያስተላልፉ የነበሩትን የጥላቻ መልእክትም እንዳያስተላልፉ አድርጓል። የዶክተር አብይ በአረበኛ ደብዳቤ መጻፋቸው በጣም ትልቅ ሚና እንደተጫወተና ኢትዮጵያ በዚህ ላይ ከፍተኛ ስኬት እንዳደረገች የሚያሳዩ መረጃዎች በጣም እየወጡ ነው በአሁኑ ሰዓት። አስተያየቱንም እያየሁ ነበረ። የዶክተር አብይን የአረበኛ ደብዳቤ ሱዳኖች እየተቀባበሉ መሪ ማለት እንዲህ ነው፣ የሰላም ሰው ነው፣ እናውቃቸዋለን፣ እኛንም ቢሆን ከዚህ አይነት ችግር ያወጡን፣ ሱዳን ከጦርነት አፋፍ እና እርስ በርስ ግጭት ላይ ልንገባ በነበረበት ጊዜ ሱዳንን ከዚህ ግጭት ያዳኑት ዶክተር አብይ ናቸው። ይሄው ዶክተር አብይ አሁንም ለሱዳን ሕዝብ የኢትዮጵያና የሱዳን ሕዝብ ወንድማማች ሕዝቦች ናቸው፣ እኛ መጋጨት የለብንም እያሉን ነው፣ በውይይት እንፈታለን እያሉን ነው። ሱዳንን የሚገፋፋው ሌላ የውጭ ኃይል አለ ብለው እየነገሩን ነው። ያ ማለት ምንድን ነው? ግብፅን ነው በነገራችን ላይ እና እነሱም ያውቋትና በአረበኛ የተጻፈው መልእክት በጣም ጥሩ ስራ እየሰራን መሆኑን መረጃ ለመስጠት ያህል ነው። ወደ አራተኛው ጉዳይ ብንሄድም ደግሞ ተመሳሳይ ነገር ላይ ነው ያለ ነው።
እሺ፣ አራተኛው ርዕሰ ጉዳይ የሚሆነው የሱዳን ጦር ከኢትዮጵያ ጋር የሚያዋስነውን አካባቢ በከባድ ጦር መሳሪያ ደበደበ የሚል መረጃ ነው።
አዎ፣ እንግዲህ አሁንም ግብጾች አልተሳካላቸውም እንጂ በኢትዮጵያና በሱዳን መካከል የለየለት ጦርነት ልክ ከባለፈው ይሄ ክስተት ከተከሰተበት ጊዜ ጀምሮ ጦርነት እንዲኖር ነበር የሚጠብቁት። የኢትዮጵያ መከላከያ ሰራዊት ዘሎ ሱዳን ውስጥ ገብቶ የፈለገውን ነገር እንዲያደርግ፣ ሱዳኖችም እንደዚሁ እንዲያደርጉና ከዛ በኋላ አረብ ሊግ ደግሞ ተሰብስቦ የፈለገውን አይነት ነገር እርምጃ እንዲወስድ ወይም ደግሞ በኢትዮጵያ ላይ ጫና እንዲያደርግ ነበር እየፈለጉ ያሉት፣ ግን አልሆነም። እንዳልሽው እንግዲህ የሱዳን ጦር ከኢትዮጵያ ጋር የሚያዋስነውን አካባቢ በከባድ መሳሪያ ደበደበ ነው የሚለው። ይሄንን የሚገርምሽ ነገር ማን መሰለሽ የጻፈው ወይም ደግሞ ያስደመጠን ማለት ይቻላል? የግብፁ አልገድ የተባለው የቴሌቪዥን ጣቢያ ነው። እንግዲህ እንዴት አድርገው ይህንን በኢትዮጵያና በሱዳን መካከል ያለውን አጀንዳ እንዴት አድርገው በምን አይነት ሁኔታ እያራገቡት እንደሆነ ያሳየናል። ባለፈውም የግብጽ ሚዲያዎች ምን አይነት ስራ እየሰሩ እንደሆነ፣ ይሄ ክስተት ከተከሰተበት ጊዜ ጀምሮ ምን አይነት ርዕስ እየሰጡ፣ በምን አይነት ሁኔታ ስስ ብልቶችን እያነሱ በኢትዮጵያና በሱዳን መካከል የተነሳው ግጭት እንዲቀጥል የሚያስችሉ ነገሮችን እየጻፉ መሆኑን ባለፈው አንዳንድ ነገሮችን ለመጠቆም ሞክረን ነበረ። አሁን ደግሞ ይሄኛው አልገድ የተባለው የቴሌቪዥን ጣቢያ የግብጽ ጣቢያ ነው። በነገራችን ላይ እሱ ነው ይህንን የሱዳን ጦር የኢትዮጵያን ድንበር አካባቢ በከባድ መሳሪያ እየደበደበ ነው የሚል እና አሁንም ጦርነቱ እንደቀጠለ መሆኑን ለማሳየት ነው። እና ምንድን ነው የሚለው? በኢትዮጵያና በሱዳን መካከል በሚገኙት የድንበር አዋሳኝ አካባቢዎች የሚገኙትን የገጠር ከተሞች የሱዳን ጦር በከባድ መሳሪያ ሲደበድብ እንደነበረ ኢትዮጵያ አስታወቀች ነው የሚለው። የሱዳን ጦር ባደረገው የአየርና የምድር ጥቃት የሱዳን ጦር አንድ አካባቢ የተቆጣጠረ ሲሆን ይዞታነቱ ለኢትዮጵያ ሚሊሻዎች ይሁን ወይም ለኢትዮጵያ መከላከያ ሰራዊት ለጊዜው አልታወቀም እንጂ አንድ የጦር ሰፈር መቆጣጠሩንም አስታውቋል ነው የሚለው። ወታደሮች በኢትዮጵያ ወታደሮች ተረሽነውብኛል ሲል የሱዳን መንግስት ያቀረበውን ክስ የኢትዮጵያ መንግስት ማስተባበሉንና ከሆነም በታጠቁ ሚሊሻዎች የተፈጸመ ሊሆን ይችላል ሲል የኢትዮጵያ መንግስት ማስተባበሉ ይታወሳል ሲል ነው አልገድ የቴሌቪዥን ጣቢያ የዘገበው። እዚህ ላይ ብዙ የምናነሳው ነገር የለም፣ ግን የምንለው አሁንም ቅድም ያልኩትን ነው ደግሞ የግብጽ ሚዲያዎች ይህንን አጋጣሚ በመጠቀም በኢትዮጵያና በሱዳን መካከል የለየለት ጦርነት ውስጥ ጦርነት እንዲጀመር የራሳቸውን ስራ እየሰሩ መሆኑን ነው። በቀን አንድ ጋዜጣ ሁለት ዜና፣ ሶስት ዜና ሊሰራ ይችላል። በኢትዮጵያና በሱዳን መካከል አሁን የተፈጠረውን በመጠቀም አንዳንዴ ዜና ብለው ይሰራሉ፣ ሌላ ጊዜ ደግሞ ትንታኔ እያሉ የሚሰጡበት ሁኔታ ነው ያለው። ዶክተር አብይ የሚያሳዩት ነገር ይህንን ነው። በነገራችን ላይ በኢትዮጵያና በሱዳን መካከል የለየለት ጦርነት ውስጥ እንድንገባ የሚሰሩ የውጭ ኃይሎች አሉ ብለዋል። እነዚህ የውጭ ኃይሎች እነማን ናቸው? እኛ የምናውቀው ግብጽ ነው። በነገራችን ላይ ኃይሎች ብለው የጠቀሷቸው ሌሎች ሀገሮች እነማን ናቸው የሚለውንም አስፈላጊ ከሆነ እያንዳንዱን ነገር መናገር ይቻላል። ዞሮ ዞሮ ግን ወደ አምስተኛውን ጉዳይ ስንሄድ ተመሳሳይ ነገር ነው የምናገኘው። ወደዛው እንሄድ።
ከዛ በፊት ግን ጥቂት ረፍት አድርገን እንመጣለን። የአድማጮቻችን አስተያየትም ካለ ተቀብለን የምንመለስ ይሆናል። አሁንም በ0115543316 መጨረሻውንም 19 እያደረጋችሁ ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ። 6804 ላይ አጭር የጽሁፍና የድምጽ መልእክቶች አስቀምጡልን። ወደ እናንተ በድጋሚ የምናደርሳቸው ነው የሚሆነው። አሁንም ቆይታችሁ ከኛ ጋር ይሁን። ተመልሰናል አድማጮቻችን፣ ወደ አምስተኛው ርዕሰ ጉዳይን የምናልፈው። ከዚያ በፊት ግን የአድማጭ አስተያየት አለ መሰለኝ።
አዎ፣ ወለተ ማርያም ደውላ ነበረ። እንግዲህ ወለተ ማርያም የዘወትር አድማጫችንና አጋራችን ናት። በነገራችን ላይ ጥሩ ጥሩ አስተያየቶችን በመስጠት የምናውቃት እህታችን ናት። እጅግ አድርገን እናመሰግናታለን። ምንድን ነው ያለች? ዶክተር አብይ በአረበኛ ደብዳቤ መጻፋቸው ጥሩ ስራን የሰሩ ሊመሰገኑ ይገባቸዋል ብላለች። እውነት ነው፣ ሊመሰገኑ ይገባል። ሰውን በሚገባው ቋንቋ ማናገር ትልቅ ነገር ነው። እንዲሁም በነገራችን ላይ ከዚህ ጋር ተያይዞ አንድ ነገር አስታወስኩ። አንድ ሊቢያዊ ምንድን ነው ያለኝ? እናንተ እኮ አለኝ፣ እናንተ ጥሩ ታሪክ ያላችሁ ህዝቦች ናችሁ። ታሪካችሁ ተነግሮ የሚያልቅ አይደለም። በጣም በርካታ የአረብ ሀገሮች ህዝቦች ማለቱ ነው፣ መንግስት ሳይሆን ህዝቦች ኢትዮጵያን ማወቅ ይፈልጋሉ፣ ኢትዮጵያ መምጣት ይፈልጋሉ። ግን ችግራችሁ በአረብኛ አትነግሩንም፣ ስለ ኢትዮጵያ በአረብኛ የምትነግሩን ነገር የለም እና ይሄንን ማስተካከል አለባችሁ ያለኝ አስተያየት በጣም የምረሳው ነገር አይደለም። ስለዚህ ስለ ኢትዮጵያ ብዙ የምንናገረው ነገር አለ፣ ግን በእንግሊዝኛ ሲሆን ማንም የአረብ ሀገር ሲሆን፣ በነገራችን ላይ እንግሊዝኛ አይወዱም ብዙ ጊዜ፣ እንደውም አረቦች አይወዱም እና በአረብኛ ሲሆን ደግሞ ጥሩ መልእክት ማስተላለፍ እንችላለን። ተናጋሪዎች ናቸው። ስለዚህ ይሄ ትልቅ ነገር ነው፣ ወደፊትም መቀጠል ያለበት ነገር ነው። ዶክተር አብይን በዚህ አጋጣሚ ልናመሰግናቸው እንወዳለን።
በ6804ም ኡመር አንተን ማድመጥ አለበት፣ መንግስትም የተለያዩ ምላሾችን መስጠት አለበት የሚል ነገርም ተጽፏል። እጅግ አድርገን እናመሰግናለን ሀሳብ አስተያየቶቻችሁን ላደረሳችሁን፣ ሌሎቻችሁንም እንዲሁ ቀጠል እያደረግን ሰዓት ካለን የምናስተናግድ ይሆናል። የኢትዮጵያ የማስተባበያ መግለጫ ሱዳን ኃላፊነት የጎደለው ነው ሲል አጣጥሎታል የሚል ነው መረጃው።
አዎ፣ እንግዲህ የኢትዮጵያን የማስተባበያ መግለጫ የሱዳን መንግስት ኃላፊነት የጎደለው ተአማኒነት የሌለው ነው ሲል አወገዘው ነው የሚለው። እንግዲህ ተአማኒነት የጎደለው ሲሉ እነማን ናቸው ታማኞች? ሱዳኖች ናቸው የሚታመኑት ወይስ እኛ ነን የሚለው ነገር ትንሽ እንዲሁ መግለጫውንም በዚህ መንገድ ማውጣታቸው ያስተዛዝባል። እውነት ለመናገር ማን ነው ታማኙ? እነሱ ናቸው የሚታመኑት ነው የሚለው ነገር። ሱዳን ማለት በቀን አቋሙን በቀን ሰባት ስምንት ጊዜ የሚቀይር መንግስት፣ እና ደግሞ በማን እንደሚመራ እንኳን የማይታወቅ መንግስት እንዲህ አይነት መግለጫ ማውጣቱ ብዙም ትርጉም የለውም። ግን ዞሮ ዞሮ መረጃውን እስካገኘነው ድረስ ወደ አድማጮቻችን ይዘን መጥተናል ማለት ነው። ራኩባ ኒውስ ነው ይሄን ያስነበበን። June 30 2022 ላይ የተጻፈ ነው። ብዙ ትንታኔ አልሰጠውም። ዝም ብዬ መረጃውን ብቻ አድርሼ ነው የማልፈው። በኢትዮጵያ ወታደሮች ስለተረሸኑት ሰባት ሱዳናውያን ወታደሮች የኢትዮጵያ መንግስት የሰጠው የማስተባበያ መግለጫ ኃላፊነት የጎደለው፣ ተአማኒነት የሌለው መግለጫ ነው ሲል የሱዳን መንግስት አወገዘው ነው የሚለው። በሱዳን ጦር ቃል አቀባይ የሆኑት ነቢል አብደላህ ለሱዳን 24፣ ሱዳን 24 የቴሌቪዥን ጣቢያ በሰጡት መግለጫ እንዳሉት ከሆነ ይህን ወንጀል የፈጸሙት የታጠቁ ሚሊሺያዎች እንጂ የኢትዮጵያ ወታደሮች አይደሉም የሚለው የኢትዮጵያ መግለጫ ተቀባይነት የለውም። በኢትዮጵያ ውስጥ የሚንቀሳቀሱ ኃይሎች እስከሆኑ ድረስ እነኚህን የመቆጣጠር ግዴታ ስላለበት ግራም ነፈሰ ቀኝ ተጠያቂው የኢትዮጵያ መንግስት ነው ብለዋል አቶ ነቢል። ለተገደሉት ወታደሮቻችን ለመበቀል አስፈላጊና ምቹ ነው ብለን ባሰብንበት ሰዓት እንበቀላቸዋለንም ብለዋል አቶ ነቢል። የሱዳን መንግስት የሚወስዳቸው እርምጃዎች የኢትዮጵያ ወታደሮች ይዞት ከመጣው ስነ ልቦናና አቅም ጋር የተመጣጠነ ነው የሚሆነው ብለዋል የሱዳን ቃል ጦር አቀባይ ነቢል አብደላ። እና በአጠቃላይ መግለጫው ይህን ይመስለው። ግን ከዚህ ጋር ተያይዘች አንዲት ነገር ብቻ ማለት እወዳለሁ። ትናንትና አልቡርሃን በንግግራቸው ላይ አልፈሽቃ ሄደው ነበር። በነገራችን ላይ ይሄ ክስተት እንደተከሰተ ወዲያውኑ አልፈሽቃ ነበር የሄዱት። ኢትዮጵያና ሱዳን በሚወዛገቡበት አካባቢ ሄደው ንግግር ሲያደርጉ ከንግግራቸው አንድ ነገር፣ የሚገርም ነገር ተናግረዋል። አልቡርሃን ምንድን ነው ያሉ? እናንተ የሱዳን ወታደሮች ሆይ፣ በሚኒሻ እንግዲህ ማለት እንትን ምንድን ነው፣ በመከላከያ ሰራዊት ሳይሆን በሚኒሻና በፋኖ በአካባቢ ታጣቂ እንደዚህ መፍራትና መደንገጥ የለባችሁም። በአካባቢ ታጣቂና በሚሊሻ እንደዚህ የምትደነግጡ ከሆነ የኢትዮጵያ መከላከያ ሰራዊት ዋናው ቢመጣባችሁ ምን ልትሆኑ ነውና ጠንከር ልትሉ ይገባል የሚል መልእክት አስተላልፈው
ትጥቃቸውን ጥለው እየሄዱ እንደሆነ
ትጥቃቸውን ትተው እየሄዱ ወደፊት ይሮጡ ነበርና ይሄ ነገር የሱዳንን ወታደር ወቅታዊ ሁኔታ የሚያሳይ ነበርና እንዲያው እንግዲህ እንዲህ አይነት ወታደር የያዘ መንግስት ከኢትዮጵያ ጋር እገጥማለሁ ብሎ ማለቱም ትንሽ አስተዛዛቢ ነውና ዞሮ ዞሮ ወደ ስድስተኛው ብንሄድ ነው የተሻለ የሚሆነው።
እሺ፣ ከሶስተኛው ዙር ሙሌት በኋላ ድርድር እንዲኖር አደርጋለሁ ሲል ኤምሬትስ መግለጹ ነው።
አዎ፣ ይሄኛው ጉዳይ እንግዲህ ጥሩ ነገር ነው። በነገራችን ላይ እኛ በምንፈልገው አይነት እየሄደ ነው። ነገሮች ሁሉ ኢትዮጵያ በምትፈልገው መንገድ እየሄደ መሆኑን ነው። ያ ብቻ ሳይሆን ኤሚሬትስ ለኢትዮጵያ ያላትን ታማኝነትና ያላትን ወዳጅነት ከጊዜ ወደ ጊዜ እያጠናከረች መምጣቷንና የኢትዮጵያን አጀንዳና የኢትዮጵያን ጥቅም በሚያስከብር መንገድ እየሰራች መሆኑን የሚያሳይና በነገራችን ላይ ኤሚሬትስን በዚህ አጋጣሚ እንዲያውም ሳላመሰግን አላልፍም። ምክንያቱም እንደምናስታውሰው ባለፈው ኢትዮጵያ የዶላር ችግር ገጥሟት በነበረበት ጊዜም በብዙ ሺዎች የሚቆጠሩ ዶላሮችን በማምጣት የኢትዮጵያን ያንበሸበሸች ሀገር ናትና ልትመሰገን ይገባል። በተለያዩ አቋሞቿም ከኤሚሬትስ ከኢትዮጵያ ጋር ናት አሁንም ያለችው። አሁን የተሰጠው መግለጫም ራሱ እጅግ ደስ የሚል ነው። ምንድን ነው የሚለው? ከህዳሴው ግድብ ሶስተኛ ዙር ሙሌት በኋላ ድርድር እንዲኖር አመቻቻለሁ ስትል ኤሚሬትስ ቃል ገባች ነው። እንግዲህ ሶስተኛው ዙር ሙሌት እንዲከናወን የኤሚሬትስ አቋሟ ነው ማለት ነው። ድርድርም መካሄድ ካለበት ከዚህ ከሶስተኛው ዙር ሙሌት በኋላ እንጂ በፊት የሚሆን ነገር የለም የሚል አቋም ነው እየተራመደ ያለው። በጣም ደስ የሚል ነገር ነው። ራኩባ ኒውስ አልዓረቢ አልጀዲድን ዋቢ አድርጎ የሰራው ዜና ነው። June 30 የትናንትና ዜና ነው። ግልጽ ያለ ጉዳይ ስለሆነ ዝም ብዬ ራሱ ነው። በአፍሪካ ቀንድ እንዲሁም በግብጽ፣ ሱዳንና ኢትዮጵያ ውስጥ የኤሚሬትስን ጥቅም ለማስጠበቅ በሚቻልበት ሁኔታ የተባበሩት አረብ ኤሚሬትስ ሶስትዮሽ ድርድሩን ለማስጀመር ቃል ገብታለች። ኤሚሬትስ ከዚህ በፊትም በኢትዮጵያ ህዳሴ ግድብ ዙሪያ በ March ወር የሶስቱም ሀገራት የቴክኒክ ባለሙያዎችና የኤሚሬትስ ታዛቢዎች የተሳተፉበት ድርድር ማድረጓን ያጋለጠው አልዓረቢ አልጀዲድ ብቻ ነበር። ሰሞኑን ማለትም ባሳለፍነው ሳምንት የሶስቱም ሀገራት የቴክኒክ ባለሙያዎችና የኤሚሬትስ ታዛቢዎች የተሳተፉበት ተመሳሳይ ድርድር ሲካሄድ እንደነበረ አልዓረቢ አልጀዲድ ደርሼበታለሁ እያለ ነው። የግብጽ ምንጮች ለአልዓረቢ አልጀዲድ እንደተናገሩ ሶስተኛው ዙር ሙሌት እስኪከናወን ድረስ ግብጽ ጠንከር ያሉ መግለጫዎቿን እንድትታቀብ ከግብጽ ወዳጆችና አጋር ሀገራት በኩል ጫና ተደርጎባታል ይላሉ። እንግዲህ ጥሩ ነገር ነው። ግብጽ ከኢትዮጵያ ጋር ያላት ግንኙነት መሻከር እንደሌለበትም እነዚህ የግብጽ አጋሮች ለግብጽ መክረዋል ይላል ይኸው የግብጽ ምንጭ። ከሶስተኛው ዙር ሙሌት በፊት ከኢትዮጵያ ጋር ቁጭ ብሎ መነጋገር እጅግ ከባድ ስለሆነ ከሙሌቱ በኋላ ሰፋ ያለ ድርድር እንደሚኖር ኤሚሬትስ ለግብጽና ለሱዳን አረጋግጣለች ነው የሚለው። እንግዲህ ሶስተኛው ዙር ሙሌት እባካችሁ ይከናወን፣ ተው ዝም በሉ፣ አትናገሩ እያለች ነው ኤሚሬትስ። ከዛ በኋላ ምናልባት እንግዲህ እኔ ቃል እገባላችኋለሁ ቁጭ ብለን እንነጋገርበታለን አይነት ነገር ነው። ስለ ውሃ አለቃቀቅና ተያያዥነት ስላላቸው ጉዳዮች ኢትዮጵያ ለግብጽና ሱዳን መረጃ የምትሰጥበትን ሁኔታ እንዲያመቻቹ ኤሚሬቶች ቃል ገብተዋል። ምንም እንኳን የግብጽ ጥረት የኢትዮጵያን አስገዳጅ ሕግ ማስፈረም ቢሆንም ግብጽ ግን የኤሚሬትስን ሀሳብ ለመቀበል ተገዳለች። ስለሆነም ድሉ ለኢትዮጵያ ነው። ኤሚሬትስ ሶስቱንም ሀገራት የማሳመንና ጫና የመፍጠር እድል የሰጣት የአባይን ውሃ በመጠቀም እጅግ ከፍተኛ የተባለለትን መዋለ ንዋይ በማፍሰስ በሱዳንም በኢትዮጵያም በግብጽም ኢንቨስትመንት ለማድረግ ቃል በመግባቷ ነው። ባሳለፍነው ሳምንት በአቡዛቢ ከተከናወነ ስለተባለው ድርድር ኢትዮጵያ አሁንም በድሮ አቋሟ በመጽናቷ የተፈለገውን ውጤት አላመጣም ነው የሚል። ይሄም ደግሞ አንድ ትልቅ ዜና ነው። ኢትዮጵያ አሁንም በአቋሟ እንደጸናች ነው። እንግዲህ ስለ ድርድሩ በነገራችን ላይ ኢትዮጵያ ከግብጽ ሱዳን ጋር ከ2015 የመርሆ ስምምነት የተለየ ስምምነት ታደርጋለች ተብሎ አይጠበቅም። ምክንያቱም የ2015 የመርሆ ስምምነት ዓለም አቀፍ ይዘት ያለው ስምምነት ነው ብላ ኢትዮጵያ ስለምታምን ነው ነው የሚለው። እንግዲህ መረጃ ይሄን ነው የሚመስለው። ሰዓታችን ምናልባት የአንድ መጣጥፍ አለ፣ እሱን የምናነብበት ሰዓት ላይ ስለሆን ብዬ ነው ያፈጠንኩት። ግን ዞሮ ዞሮ ይሄኛው ዜና እንደሚያሳየው ከሆነ ኢትዮጵያ አሁንም ስለ ድርድሩ በነገራችን ላይ ብዙ የሚባል ነገር ነበር፣ ሰዓት ስለሌለ ነው እንጂ ድርድሩን ማካሄድ ያለበት የአፍሪካ ህብረት ነው ወይስ ማን ነው? ይሄ አንድ ጥያቄ ነው። ሁለተኛ ደግሞ ኢትዮጵያ በድሮ አቋሟ አሁንም ጸንታለች ነው እየተባለ ያለው። ሌላው ይሄን መረጃ እንዲህ አይነት መረጃዎችን የምናገኝ ከውጭ በተለይ ደግሞ ከግብጽና ከሱዳን መረጃዎች ነው እንጂ ከኢትዮጵያ መረጃ እያገኘን አይደለም። ስለዚህ የኢትዮጵያ መንግስትስ እንዲህ አይነት ነገሮችን ለህዝቡ ይፋ ማድረግ የለበትም ወይ? ድርድር ካለ ድርድር አለ ብለው ቢናገሩ ምንድን ነው ችግሩ የሚለው ጥያቄዎችም ሊነሱ ይችላሉ። ዞሮ ዞሮ እንግዲህ ወደ 10 ደቂቃ ናት ያለችን መሰለኝ።
እሺ፣ ወደ
የአንዱዓለም ቡከቶ ገዳ ጽሁፍ አለ። እሱን እንግዲህ ብናስደምጥ ነው የተሻለ የሚሆነው።
አዎ፣ ሱዳን ተልከሰከሰች ካደች ግን ለምን በሚል ርዕስ የጻፈው ነው።
በትክክል።
እና እስቲ እሱን አስደምጠን።
ይቻላል። ሱዳን ተልከሰከሰች ካደች ግን ለምን? አንድን ወንዝ የሚጠቀሙ ወንዙን ተከትለው የተኮለኮሉ መንደሮች ከወንዙ አንጻር የላይ ሰፈርና የታች ሰፈር መንደሮች ተብለው ይታወቃሉ። ወንዙ እላይ ሰፈር መንጭቶ ቁልቁል እየተንዶለዶለ መጥቶ ሰፈራቸው ሲደርስ የሚያገኙት የታች ሰፈር ሰዎች ወንዙን ሊጠጡ ሲጎነበሱ አንዳንዴ ኩልል ያለ በቂ ውሃ ያገኛሉ። አንዳንዴ ደግሞ ውሃውን ወይ የላይኛዎቹ ሰዎች አደፍርሰውታል፣ ወይ መጠኑን ቀንሰውታል፣ ወይ አግምተውታል። ዛዲያ አንድ ጊዜ ከላይ ሰፈር ሰዎች ጋር በአጋጣሚ ገበያ ወጥተው ሲገናኙና የወንዙ ወሬ ሲነሳ የታች ሰፈሮች እኛ እኮ ወንዙን ለመጠጥ ነው የምንጠቀመው፣ ልብስ አትጠቡበት፣ የሞተ ውሻ አትጣሉበት እንጂ እያሉ ቅሬታ ያቀርባሉ። ባስ ሲልና ጉልበትም ሲሰማቸው እንዲያውም ቀድመን መጠጣት የጀመርን እኛ ስለሆን አሁን ላይ ወንዙ ለእኛም በደንብ ስለማይበቃን ብዙ አትጠጡ ይላሉ። በጣም ሲብስ እንዲያውም አንድ ጠብታ እንኳን አትቅመሱ እስከ ማለት ይደርሳሉ። ይህንን የታች ሰፈር ሰዎች ፉከራ ምሁራኖቻቸው መነጽራቸውን ካፍንጫቸው ወደ ግንባራቸው ገፋ ገፋ እያደረጉ የቀደመ መብት፣ ታሪካዊ መብት፣ መርህ ይሉታል፣ ይተነትኑታል። የላይኛው ሰፈር ሰዎች ይህን የታች ሰፈር ሰዎችን ፈሊጥ መርህ ብለው ለመቀበል ይቸግራቸዋል። አሯ ወንዙ ከኛ ጠል ተፈጥሮ ከኛው መሬት መንጭቶ እንዴት ነው አትጠጡ የምንባል ብለው ይብሰከሰካሉ። ባይሆን ይላሉ የላይ ሰፈር ሰዎች በከዘራቸው ነገር ሆዱ እንደገባ ሰው መሬቱን እየተመተሙ፣ ባይሆን የእናንተንም ነገር ሳንበድል ለመጠጡም ለሌላውም ተነጋግረን በጋራ እንጠቀም እንጂ የሚል ሐሳብ ያመጣሉ። ምሁራኖቻቸው ይህን ማኛ የሆነ ሐሳብ አሰማምረው የፍትሐዊ አጠቃቀም መርህ ይሉታል። እንግዲህ ዓለም ላይ ያሉ የውሃ ምሁራን በሙሉ እንደየሰፈራቸው ሁኔታ ከላይ ባሉት የቀደመ መብት፣ ታሪካዊ መብት እና ፍትሐዊ አጠቃቀም በሚሉት ሁለት ፈሊጦች ጎራ ለይተው ነው ሲባጨቁ የሚውሉት። የፈለገ ምሁር ብትሆን ሰፈርህን ንገረኝና መርሆህን እነግርሃለሁም ይባላል። ወደኛ ሰፈር ስንመለስ እንግዲህ አባይ በጠዋት ከኢትዮጵያ ተነስቶ ሱዳን ተሰዓት ላይ አረፍ ጎምለል ብሎ ማምሻውን ግብጽ ይገባል። ያው ኢትዮጵያ የላይ ሰፈር ነች። በዚህ ምክንያት ነጋ ጠባ ስትፈጭም ስትጋግርም ፍትሐዊ አጠቃቀምን በሎሚ ተራ ተራ ዜማ ታንጎራጉራለች።
ግብጽ የታች ሰፈር ነች። ቀድሞ የተገኘ መብት የሚለውን ዘፈን በግጠም አለኝ ዜማ በየመድረኩ በማቅረብ ትታወቃለች። ሱዳንየስ? የሱድ ነገር የቸገረ ነው። ሱድ ከኢትዮጵያ ቁልቁል ስትታይ የታች ሰፈር ስትሆን ከግብጽ ሽቅብ ለሚያያት የላይ ሰፈር ሰው ነች። ከኢትዮጵያ ጋር ማህበር ስትጠጣና ሞቅ ሲላት እኛ የላይ ሰፈር ሰዎች ምን ዕዳ አለብን እና ተው የታች ሰፈር ሰዎች ይቀየሙናል ብለን በገዛ ወንዛችን እንዳሻችን ለመጠቀም የምንጨነቅ፣ እረዲያ ከአሁን ወዲያ መስሚያዬ ጥጥ ነው ምናምን ብላ ቅውጥ ታደርገዋለች። ያው ኢትዮጵያ በእንደዚህ አይነቱ ምሽት ሱዳን እንዲህ የሚያናግራት በአንድ በኩል የመጠጡ ሞቅታም ሊሆን እንደሚችል እየገመተች፣ በሌላ በኩል እውነቷን መስሏትም እውነት ሱድዬ አላህ ሀቅ ያውጣልሽ ስትላት ታመሻለች። ሱድ ጠዋት ስትነሳ ባንጎበር የዞረ አናቷን ይዛ ማታ ያለችውን ነገር ማሰላሰል ትጀምራለች። ከኢትዮጵያ አንጻር ስትታይ ራሷም የታች ሰፈር ሰው መሆኗን ረስታ የቀባዠረችው የፍትሐዊ አጠቃቀም ቀደዳ ይቆጫታል። ይቺ ሾካካ ማታ በካሜራ ቀርጻኝ ይሆን ለግብጽ ካላከችኝ ጉዴ ፈላ እያለች ትጨነቃለች። የሱድ ነገር ያው ከሰዓት ላይም ደግሞ ከካይሮ ጋር ሺሻዋን ይዛ ዱቅ ትላለች። ያኔ ሽቅብ አባይን ስታይና ጨዋታው ሲደራ የሚታያት የታች ሰፈር ሰው መሆኗ ብቻ ነው። ግብጽ ሙች ትላንት ኢትዮጵያ ምን እንዳቀመሰችኝ አላውቅም፣ ይቺ መተተኛ ምናምን ብላ መሐላዋን ታዥጎደጉዳለች። እንዲያው በወንዝ አጠቃቀም መርህ እናውራ ካልን ወላሂ ልሻለሁ የቀደመ ብት የሚለውን ያህል የጠራ ሐሳብ ዓለም ላይ የለም። እውነቴን ነው የምልሽ፣ እንዲያው ለሐቁ ከሆነ የታች ሰፈር ሰው ያሻውን ቢያደርግ ነው ሐቅ የሚሆነው ብላ ትበጠረቃለች። ያላቅሟም በስሜት ውስጥ ሆና ለኢትዮጵያ text ትልካለች። መቼም የሰው ቤት ቢያመሹበትም አያድሩበትምና ሱድየም ከግብጽ ተለያይታ ወደ ቤቷ ለመሄድ ራይድ ጠርታ ገና መኪና ውስጥ ገብታ ቁጭ ከማለቷ እሷም ራሷ ቢሆን ከግብጽ አንጻር የላይ ሰፈር ሰው እንደሆነች ብልጭ ይልላታል። አረ እንዲያው የኔስ መጨረሻ ምን ይሆን ብላ ትተክዛለች። ሰከን ብላ ታሪኳን ስትፈትሽ የራሷ አቋም የሌላት ተላላና ተላላኪ ሆና ታገኘዋለች። እፍረት፣ አሁንም እፍረት። ወደ ቤቷ እየሄደች ሱድ ከልብ ተክዛለች። ኋላ ወንበር ኩርምት ብላ ተቀምጣለች። ታያለች፣ ግን አታስተውልም። ሾፌሩ የሚላትን አትሰማም። እሙ ደርሰሻል ውረጂ። አልሰማችም። ኢትዮጵያ በሚያሳዝን ድምፅ ሱዳን ተልከሰከሰች፣ ካደች እያለች ስትጮህ ከሩቅ ይሰማታል።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን እያደመጣችሁ የቆያችሁት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የነበረውን የሚዲያ ዳሰሳ ፕሮግራማችንን ነው። ፕሮግራሞቻችንን ለመከታተል ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በጥራት በሁሉም የዓለማችን ክፍሎች እንደመጣለን። ልታደምጡና ልትከታተሉ እንችላላችሁ። በዩቲዩብና በፌስቡክ እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ፕሮግራሞቻችን በቀጥታ ወደ እናንተ የሚደርሱ ነው የሚሆነው። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ። የዛሬን በዚሁ አበቃን። መልካም ቀን።